ሰላም ጤና ይስጥልኝ። ዶክተር አደራ አብደላ እባላለሁ። የ SAK Training እና ስልጠና ተቋም መስራችና ስራ አስኪያጅ ነኝ። ድርጅታችን ላለፉት 20 ዓመታት እንደዚሁ በስልጠናና በማማከር አገልግሎት ላይ የቆየ ነው። ይህንን ልምድ በመቀመር ከአዲስ ቻምበር ጋር በመተባበር የስራ መሪዎች መድረክ ወይንም Forum for Executive Leaders የሚባል ፕሮግራም በጋራ አዘጋጅቷል። ይሄ የመድረክ ዓላማ ምንድን ነው? መሪዎችን በጋራ አንድ ቦታ ላይ በማምጣት ልምድ የሚቀያየሩበት፣ የግንኙነት መረብ የሚያዳብሩበትና ልምዳቸውን share የሚያደርጉበት መድረክ ነው። ይህንን ለአራተኛ ዙር ይህንን አካሂደናል። በመጀመሪያው ዙር የተገኙልን ዶክተር አረጋ ይርዳው የሚድሮክ ቴክኖሎጂ ግሩፕ የቀድሞ ፕሬዚዳንት፣ በመቀጠል አቶ ክቡር ገና የአዲስ አበባ የኢትዮጵያ Chamber of Commerce እና የ Initiative Africa መስራች፣ እንዲሁም በአሁኑ ወቅት Pan African Chamber of Commerce እንደዚሁ executive director፣ በመቀጠል አቶ ብስራት ንጋቱ ኢትዮጵያን አየር መንገድ ለ31 ዓመት ያገለግሉና በዋና ስራ አስፈጻሚነት የሰሩ፣ እሳቸውን መጥተው በ organizational culture ላይ ልምዳቸውን አካፍለውናል። በቅርቡ ደግሞ እንደዚሁ አቶ በቃሉ ዘለቀ የቀድሞ የኢትዮጵያ ንግድ ባንክ ፕሬዚዳንት እንዲሁም በአሁኑ ወቅት የባንክ ኦፍ አቢሲኒያ ፕሬዚዳንት በመሆን የሚያገለግሉት መጥተው ልምዳቸውን አካፍለውናል። እና ዛሬ ማካፍላችሁ ምንድን ነው፣ ከነዚህ መሪዎች ምን አገኘን የሚለውን ነው። በተለይ ከአቶ በቃሉ ዘለቀ 15 ቁልፍ ተሞክሮች፣ በተለይ በአመራር ላይ ያካፈሉንን ቁልፍ ተሞክሮች ለእናንተ share አደርጋለሁ። ስለዚህ አቶ በቃሉ መጀመሪያ ያካፈሉን ልምዳቸውን ምንድን ነው፣ አንድ መሪ ራዕይ ወይንም ግብ ነድፎ መንቀሳቀስ እንዳለበት ነው። ይህም ደግሞ በእሳቸው አገላለጽ
አንደኛ መሪ ራዕይ ሊኖረው ይገባል፣ ጎል ሊኖረው ይገባል።
አንድ መሪ stretching goal ኦች ሊኖሩት ይገባል የሚል ነው። ይህንንም በምሳሌ ሲያስረዱ አቶ በቃሉ የድርጅቱን ቁጠባ ከ6 ሚሊዮን ወደ 12 ሚሊዮን፣ ይሄ ማለት 100% እንዲያድግ stretching goal በአንድ ወቅት ነድፈው ያንን አሳክተዋል። መጀመሪያ ግን ያንን ግብ ሲነድፉ ይሄ ነገር በጣም over ambitious፣ ሊሳካ የማይችል ተብሎ ነበረ። ግን ያ በራሳቸው ተማምነው እንዲሁም በ staff ኦቻቸው ተማምነው ይህን ነገር ለማድረግ ችለዋል። በሚቀጥለውም ዓመት ያንን ነገር ካሳኩ በኋላ 30 ሚሊዮን ቁጠባ ለመሰብሰብ አቅደው ያንንም ለማድረግ ችለዋል። በእሳቸው ምክር መሰረት ግብ ሲዘጋጅ ቁጥሩን ብቻ ማስቀመጥ ሳይሆን እንዴት እናሳካዋለን የሚለውንም ስልት አብረን ማሰብ እንዳለብን ከአቶ በቃሉ ልንረዳ እንችላለን። ይህንን Nordhaus and Lee 2019 ላይ Leadership Theory and Practice ስምንተኛው edition ላይ የመሪዎች ትልቁ ሚና ራዕይ ማዘጋጀትና ያንን ሀሳብ ተከታዮች እንዲገዙት ማድረግ እንዳለባቸው ያስረዳል። በሁለተኛነት ከእሳቸው የምንማረው ትምህርት ምንድን ነው? መሪዎች ያወጡትን ግብ ለማሳካት ስልት ወይንም ስትራቴጂ በራሳቸው መነደፍ እንዳለበት አበክረው ገልጸዋል።
ዋና ራዕይንና target ን ለማስፈጸም የሚዘጋጁ ስትራቴጂዎች ግን በ leader ኡ መዘጋጀት አለባቸው፣ በመሪው መዘጋጀት አለባቸው።
የድርጅቶች ራዕይና ስልቶች በመሪው መዘጋጀት አለበት የሚል እምነት አላቸው። በአቶ በቃሉ እይታ አማካሪዎች በጣም አስፈላጊ ናቸው። የአማካሪዎች ሚና ስልትን በማዘጋጀት በጣም ጠቃሚ ቢሆንም መሪው ያልተሳተፈበት ራዕይና ስልት ተግባራዊ ለመሆን አይችልም የሚል እምነት እንዳላቸው ገልጸውልናል። ዶክተር አረጋ ይርዳውም የቀድሞ የሚድሮክ ቴክኖሎጂ ግሩፕ ዋና ስራ አስፈጻሚ እና ዩኒቲ ፕሬዚዳንት በመሪዎች መድረክ ላይ ተገኝተው ልምዳቸውን ባካፈሉበት ወቅት ተመሳሳይ ሀሳብ አንጸባርቀዋል። ይህም መሪዎች በራዕዩና በትልቅ ስትራቴጂዎች ላይ መሳተፍ አለባቸው የሚል ነው። እዚህም ላይ እንግዲህ ጆኮ ዊሊንክ የ2020 ላይ Leadership Strategy and Tactics በሚለው መጽሐፍ መሪዎች በ strategy and tactics የታጠቁ መሆን እንዳለባቸው ይገልጻል። ስለዚህ እሳቸው የነገሩን በ theory ም የተደገፈ መሆኑን የሚያሳይ ነው። በሶስተኛ ደረጃ የምንማረው ትምህርት የወጣውን ስልት ለማሳካት ብቃት ያለው የሰው ኃይል መመደብ እንደሚያስፈልግ ነው።
ስትራቴጂውን ካወጣን በኋላ ትልቁ ስራ የሚሆነው ለነዛ ቦታዎች የሚሆን ሰው መመደብ ነው።
እንደ አቶ በቃሉ ገለጻ መሪዎች የሰራተኞችን ብቃት ወይንም potential ማወቅ እና መለየት እንዳለባቸው፣ መሪዎች ለሌሎች እድል መስጠት እንዳለባቸው፣ የፈለገ መቀራረብ ቢኖር ችሎታ ለሌለው ሰው ስልጣን መስጠት እንደሌለበት፣ ሰራተኞችን ማሰልጠንና ማብቃት እንደሚያስፈልግና አቶ በቃሉም ለ management group ስልጠናና ልምዳቸውን በተከታታይ ያካፍሉ እንደነበር ገልጸውልናል። ሰራተኞችንም motivate ማድረግ፣ ማበረታታት የአንድ መሪ ኃላፊነት መሆኑን፣ እንዲሁም በችግር ጊዜ አብሮ ከሰራተኛ ጋር መቆም እንደሚያስፈልግ፣ አብረው የሚሰሩ ሰራተኞች በፍጹም ሊፈሩን እንደማይገባ እና ችግራችንን በግልጽ ሊነግሩን እንደሚገባ፣ ያንንም ባህል እንደፈጠሩ አቶ በቃሉ አስረድተዋል።
የሰውን potential identify ማድረግ፣ ያንን potential ሰዎቹን እስከ weakness ኣቸው እስከ ጥንካሬያቸው ማወቅ፣ ለነዛ potential ላላቸው ሰዎች መሪ እድል መስጠት አለበት ብዬ ነው የማምነው። እኔ ያረኩትም እንደዛ ነው። እድለኛም ሆኜ በጣም successful ሆኜ አለው ብዬ አስባለሁ። ሌላም የባንክ ፕሬዚዳንት አሁን እያየው ስለሆነ ማለት ነው እዛ ጋር።
ልምዳቸውንም ሲያካፍሉ አንድም ሰው አሳልፈው እንዳልሰጡና መሻሻል ያለባቸውን ነገሮች ከሰራተኞቻቸው ጋር በመመካከር ይፈቱ እንደነበርና ማሻሻል ያልቻለውን ግን በምንም አይነት ቦታ ሊሰጠው እንደማይገባ ገልጸዋል።
መሆን ያለበት ራዕዬ፣ የኔ vision goal ኤ ይሄ ነው። ይሄንን goal ና vision ኤን ተረድቶ አብሮኝ ከኔ ጋር ሊሄድ የሚችለው፣ ራዕይን ሊያስፈጽም የሚችለው potential ያለው ማን ነው ብሎ ከዛ ያንን potential ማሳደግ፣ coach ማድረግ ይጠይቃል። ስለዚህ ለአንድ መሪ ትልቁ critical factor አብረው የሚሰሩትን መሪዎች identify ማድረግ፣ እነዛን ደግሞ coach ማድረግ critical ነው ብዬ ወስዳለሁ። እኔ አንድም አብረውኝ የሚሰሩ ሰራተኞችን አሳልፌ ሰጥቼ አላውቅም። ለዚህ ነው የትም ቦታ ሲሄድ የሚከተሉኝ። ለምን? ስህተት ከሆነ በኋላ ያ በኋላ የኔ ስህተት ነው ነው። ለምን? እኔ ነኛ በወቅቱ identify አድርጌ ማስተካከል የነበረብኝ ነው እኔ ነኝ። ስለዚህ በችግር ጊዜ አብረሃቸው መቆም ከሰራተኞቹ ጋር critical ነው። ለምንድን ነው ይሄን የምለው? አብረው የሚሰሩ መሪዎች፣ ከእናንተ ጋር ያሉ መሪዎች ሊፈሯችሁ አይገባም፣ ሊያከብሯችሁ ይገባል። ጥያቄ የለውም። የሚያከብሯችሁ ግን በእናንተ በምታሳዩት ባህሪ ነው። አክብሩኝ ብላችሁ አይደለም የሚያከብሯችሁ። አብረው የሚሰሩ ሰራተኞች ከፈሯችሁ የዛለታ ነው መፍራት ያለባችሁ እናንተ። ችግር ሲመጣ ሊደብቋችሁ አይገባም። ችግር ቢመጣ ችግሩን ፊት ለፊት ነግረዋችሁ ነው እሱ ነው መፍትሄ የሚወስደው ለዚህ ችግር ብለው የሚያስቡ ሰዎች መሆን አለ እንዲሆኑ ማድረግ አለብን። እኔ እድለኛ ነኝ ብዬ አስባለሁ። አብረውኝ የሚሰሩ ሰዎች ማንም ይፈራኝ አልነበረም። ችግር ሲያጋጥማቸው ፊት ለፊት ነው የሚነግሩኝ። ከዛ በኋላ እኔ ነው የምለው። ቦርድም ስሄድ እኔ ነው ይሄ ስህተት የኛ ነው ነው የምለው። አንድም ቀን አንድን ሰው no ይሄን ነው የሰራኸው ያንተ ጥፋት ነው ብዬ አላውቅም። በ leader level ላይ ያሉትን ማለት ነው። Coach ማድረግ ማብቃት ይጠይቃል። ይሄን ይሄን አድርጋችሁ ግን ያ ሰው የማይስተካከል ከሆነ ደግሞ ያው የመጨረሻውን አማራጭ ከቦታው relief ማድረግ።
ስለዚህ ይሄ የሚያሳየው የ human resource ወይንም የሰው ኃይል ምን ያህል ለትልቅ ለድርጅቶች ስኬት አስፈላጊ መሆኑን እና ትልቁ asset መሆኑን አቶ በቃሉ በተሞክሯቸው አስረድተዋል። ላውራንስ ቦዲስ እንዳለው ብቃት ያላቸው ሰዎች እንደ መቅጠር እና ማብቃት ምንም አስፈላጊ ነገር የለም። ምክንያቱም መጨረሻ ድርጅቱ የሚያሳካው ወይንም የሚያሰልፋቸው የሰው ኃይል ስትራቴጂ በስልታቸው አይደለም የሚለካው፣ ይህም ባላቸው የሰው ኃይል ነው። ስለዚህ ምንድነው የሰው ኃይል በጣም ወሳኝ ነው። የድርጅቱ competitive edge የሚለካው በሰራተኞቹ እንጂ በስልቱ አይደለም። ምክንያቱም ስልቱንም at the end of the day ሰራተኞቹ ስለሚለኩት ነው። ስለዚህ ይህም እንግዲህ በ reference የተረጋገጠ ነገር መሆኑን ለማስረዳት ነው። ሌላው ከአቶ በቃሉ የተማርነው ትምህርት ትኩረት ወይንም አንድ መሪ focus ማድረግ እንዳለበት ነው። ቁልፍ የሚባሉና የመሪውን ሙሉ ትኩረት የሚፈልጉትን ነገሮች መሪው መለየት ይኖርበታል የሚለውን ነግረውናል።
መሪ ትኩረት የሚሰጣቸውን ነገሮች መለየት አለበት። ትኩረት የምታደርገውን ነገር properly identify ካላደረጋችሁ በመሪነት fail ታደርጋላችሁ። ለምን? እላይ ስትሆኑ በጣም የ institution ኑ opportunity ው ብዙ ነው፣ ችግሮቹ ብዙ ናቸው። ከነዛ መሀል ግን critical የቱ ነው የሚለውን በደንብ ማየት ይጠይቃል። Critical ኡ factor የትኛው ነው? የእናንተን attention የሚፈልገው critical factor የትኛው ነው የሚለውን properly identify ማድረግ፣ እዛ ላይ focus ማድረግ ይጠይቃል። ካልሆነ ትጠፋላችሁ።
አንኳር በሚባሉ ምቹ አጋጣሚዎች እንዲሁም ቁልፍ ችግሮች ምንድን ናቸው በማለት መሪው ሙሉ ትኩረቱን በዚያ ጉዳይ ላይ ማድረግ እንደሚኖርበት ገልጸዋል። ስለዚህ አንቶኒ ሮቢንስ The Power of Focus በሚባለው እንደዚሁ መጽሐፉ ላይ ይህንንም አረጋግጦናል። ሌላው ደግሞ ጃክ ካንፊልድ 2001 ላይ The Power of Focus በሚለው መጽሐፉ ላይ መሪው በወደፊት የድርጅቱ ዕጣ ፈንታ ላይ ትኩረት ማድረግ እንዳለበት ያስረዳል። በአምስተኛነት የምንማረው ትምህርት መሪ ወደፊት ምን ሊከሰት እንደሚችል በመገመት መዘጋጀት እንዳለበት ነው። ይህም leader ኦች future oriented መሆን እንዳለባቸው ነው።
Day to day manage እንደማድረግ እንዳለ ሆኖ አንድ መሪ ወደፊት ምንድን ነው የሚሆነው የሚለውን ሁል ጊዜ ማሰብ አለበት። Almost 50% ኡን time day to day manage ከሚያደርገው በላይ፣ የቀን የቀን ስራውን ከሚያየው በላይ environment ኡን scan ማድረግ አለበት። አካባቢ ያለው ሁኔታ ምንድን ነው የሚመስለው የሚለው ማየት አለበት። የሚመጡት መልካም አጋጣሚዎች ወይንም challenge ኦች ምን ሊሆኑ የሚችለውን ብሎ ማየት አለበት። ለወደፊቱም እየተዘጋጀ መሄድ አለበት ነው የኔ ትልቁ አንዱ። ለምን day to day ውስጥ በጣም ከተጠመዳችሁ በጣም surprise ነገሮች እየመጡ ወደ ፈተና ይከቷችኋል። Future ኡን ማየት ካልቻላችሁ ወደፊት ምንድን ነው ሊመጣ የሚችለው? የዛሬ ዓመት ምንድን ነው banking sector ሊያጋጥመው የሚችለው? ምን ሊሆን ይችላል? ባንኩ ያው ባንኩ ስለሆንን ወይንም any ድርጅት challenge ኦቹ አሁን ላይ ያሉት ምንድን ናቸው? ወደፊት ምን challenge ኦች ሊመጡ ይችላሉ? Potential ወደፊት ምን ሊመጣ ይችላል የሚለውን critically identify አድርጎ
መሪ የሚሰራበትን ከባቢ አየር ወይንም environment በጥልቅ መዳሰስ ወይንም scan ማድረግ እንዳለበት፣ መሪ ለወደፊት ክስተቶች ወይንም proactive ሆኖ ሁሌ መዘጋጀት እንዳለበት፣ መሪ በዕለት ከዕለት ጉዳይ ላይ ተጠምዶ micro manager መሆን እንደሌለበት እና የመሪ ትልቁ ስራ የወደፊት አቅጣጫዎች ላይ ወይንም strategic direction ኦች ላይ ትኩረት አድርጎ መስራት እንዳለበት ከአቶ በቃሉ ተሞክሮ ለማግኘት ችለናል። ይህንንም እንግዲህ ቶማስ ሜንጊ Leadership for the Future: Lesson from the Past, Current Approach and Future Insights በሚለው መጽሐፉ ላይ መሪ ወደፊት ሊከሰቱ የሚችሉ ነገሮች ላይ proactive ሆኖ መከታተል እንዳለበት ያሳያል። ይሄም እንግዲህ በ literature የተደገፈ ነው፣ የእሳቸውም ልምድ መሆኑን ለማሳየት ነው። ሌላው በስድስተኛነት የምናየው ተሞክሮ ከባለ ድርሻ አካላት ወይንም stakeholders ጋር በትብብር መስራት እንዳለበት ነው አቶ በቃሉ የገለጹልን። የአንድ መሪ ትልቁ ፈተና ከተለያዩ ባለድርሻ አካላት ጋር ያለውን ግንኙነት በስርዓት መምራት ላይ ነው። መሪው ከባለድርሻ አካላቱን መለየት እንዳለበት፣ ምን ፍላጎት አላቸው የሚለውን ጠንቅቆ ማወቅ አለበት እና ፍላጎቶቹ የድርጅቱን ዓላማ ሳይጎዱ እንዴት መስተናገድ እንዳለባቸው እንደዚሁ properly balance strike አድርጎ መሄድ እንዳለበት ነግረውናል። መሪ ከባለድርሻ አካላት ጋር ሲሰራ ለድርጅቱ ተልዕኮ መሳካት የትኛው አማራጭ ትክክል ነው ብሎ በመለየት ያንን ማስጠበቅ እንዳለበት፣ ልባችንና ጭንቅላታችን የድርጅታችንን ጥቅም ማስጠበቅ እንዳለብን እዛም ላይ ትኩረት አድርገው ነግረውናል። ለደንበኞች ቅድሚያ በመስጠት ከባለድርሻ አካላት ፍላጎት ጋር ሚዛናዊ ወይንም balance በሆነ መልኩ መስራት እንደሚያስፈልግ፣ ከ stakeholder ኦቻችን ጋር ብንሰራም የድርጅታችን ተልዕኮ እና የድርጅታችን ዓላማ መርሳት እንደሌለብን ነግረውናል።
የአንድ መሪ ትልቁ ፈተና የ stakeholder management ነው። ትልቁ stakeholder ኣችሁን properly identify ማድረግ አንዱ የመጀመሪያው ስራ ነው። Interest ኣቸውን ማወቅ ትልቅ ነው ለአንድ መሪ። ያ ብቻ ሳይሆን stakeholder management ላይ ሁል ጊዜ ስትወስኑ ለድርጅቱ ትክክለኛው ነገር የቱ ነው የሚለውን ነው መወሰን ያለባችሁ። ለ stakeholder ኦቻችሁ የትኛው ነው የሚለውን አትወስኑ።
ይህንንም እንግዲህ ብራያን ባሮ 2017 ላይ Stakeholder Management: 50 Ways That You Can Become Brilliant as Project Stakeholder Management or How to Engage, Inspire and Manage Even Difficult Stakeholders በሚለው መጽሐፍ ላይ የመሪው ትልቁ ድርሻ የባለ ድርሻ አካላትን ፍላጎት በመለየትና በማወቅ ከሁሉም ጋር ተባብሮ መስራት እንዳለበት ያሳያል። ሌላው ውክልና መስጠት ወይንም delegation ወይንም እንደሳቸው አገላለጽ decentralization approach ን አንድ መሪ ሊጠቀም እንደሚገባው ገልጸውልናል። ስልጣንን ሰብስቦ መያዝ አደገኛ አሰራር ነው እና ለሌሎች ሰዎች ውክልና በመስጠት መሪው በ strategic ጉዳዮች ላይ ብቻ እንዲያተኩር ማድረግ አለበት ብለዋል። ለምሳሌ ማንኛውም የቤት ኪራይ በ CEO እንዲወሰን የሚል መመሪያ ነበረ።
እኔ ግን በ district እንዲወሰን አደረግኩኝ። ሀሳቡን ሳቀርብ district ኦቹ abuse ሊያደርጉ ይችላሉ እና ይሄ ነገር መስተካከል አለበት የሚል ጥያቄ እንደተጠየቁና እሳቸውም እኔስ abuse ላደርግ አልችልም ወይ? እስኪ ኢትዮጵያን አስቧት፣ በጣም ትልቅ ሀገር ናት እና የእያንዳንዱን የቤት ኪራይ CEO የሚፈርምና approve የሚያደርግ ከሆነ ዋና ነገር ላይ ጊዜ ያጥረዋል እና ይሄ ልምድ ትክክል እንዳልሆነ በማውጣት የቤት ኪራይ ወይንም ደግሞ የብድር ራሱ approval እንደዚሁ በ district level፣ even staff ቀጠራ ድሮ በ central ነበረ እንደሚቀጠርና ያንን decentralize አድርገው ሰዎችን empower አድርገው እሳቸው strategic ቦታ ላይ እንዲያተኩሩ ጊዜ እንዳገኙና ይህም በጣም ለመሪዎች ወሳኝ እንደሆነ ተሞክሯቸውን አካፍለውናል።
አንዳንድ ጊዜ ወደ ላይ ስንወጣ የማይታየን ነገር ስልጣንን ሰብስቦ መያዝ ትልቅ ነገር ይመስለናል። ይሄ በጣም ትልቅ failure ነው የሚመጣው። ስልጣንን ሰው ስትሾሙ every የሚያስፈልገውን ነገር በሙሉ delegate ማድረግ አለባቸው። ስልጣኑን መስጠት አለባቸው። የ leader ኡ የመሪው ስራ መሆን ያለበት coach ማድረግ፣ oversee ማድረግ መሆን አለበት። አብዛኛዎቹን ስራውን እስከሰጣችሁት ጊዜ ድረስ ሰውየውን delegate ማድረግ አለባችሁ። Delegate ካላረጋችሁት ያ ሰውዬ በኋላ መጠየቅም አትችሉ። እኛ በርካታ ነገሮችን ነው delegate ያደረግነው። እኔ በነበርኩበት ጊዜ እኔ management አብዛኛውን ያደረግናቸው ነገሮች ቢኖር አብዛኛውን ስልጣን ለ district ኦች የመስጠት ስራ ነው ነበር። አብዛኛውን ስልጣን ለ district። ድሮ ሰው መቅጠር center ነው። የሰው ኃይል ስራ የምንሰጠው ግን ታች ላለው ሰራተኛ ነው። ሰው ላይ መወሰን አይችልም። ይህ ሰውዬ ሰው ላይ ካልወሰነ ስራው እንዴት ነው በኋላ ስራህን አልሰራህም ብዬ የምጠይቀው? እኔ እየሾምኩለት፣ እኔ ይህን አድርገህ እያልኩት፣ የታችው የሚሰራውን ሰው በሙሉ እኔ እየመደብኩለት እንዴት ነው የስራ የሚሰራው? ስለዚህ የሰው ኃይል መወሰን ያለበት district ኡ ነው። በኋላም በ performance ኡ የምጠይቀው ከዛ ጋር ተያይዞ መሾም ያለበት ከዛ እንደ ምሳሌ ነው ያነሳሁት። የ credit ስልጣን ሊሆን ይችላል። Branch ስንከፍት surprise የሚያደርጋችሁ የቤት ኪራይ የሚወስነው CEO ነው። አሁንም አንዳንድ ቦታ እንዳለ አውቃለሁ። የቤት ኪራይ ቤት ለመከራየት እንግዲህ ኢትዮጵያን ውሰዱ እና እኔ አቢሲኒያ ስመጣ CBE አስቀርተ ነው ስለነበረ ሳይ አሁንም CEO ጋር ይመጣል። የቤት ኪራይ አዎ። ለምን? አይ ለ district ኦቹ ለምን ነው የማይሰጣቸው እንዴ? District ኦቹ abuse ቢያደርጉትስ? እንዴት ለ district ኦቹ እንዴት እንዴ እኔ ለእኔስ abuse ባደረገው ችል የለም ወይ? ሄዶ እኔም በምን አመናችሁኛል? እኔ እኮ ይህን district የሾምኩት ለታ potential ኡን አይቼ ስራውን ይሰራል ብዬ ነው የምሾመው። የቤት ኪራይን abuse ያደርጋል ብዬ ካሰብኩ እንዴት ነው እዛ ቦታ ላይ የማስቀምጠው? ወይ system ኡ ትክክል አይደለም ማለት ነው። Branch ክፈት ብዬ target ሰጥቼው አይ የቤት ኪራይ ግን እንዴት ነው የምከራከርለት ብዬ እንትን እላለሁ። Branch ከፈታም የዛኔ በእርግጥ center ነው በሙሉ ሰጠናቸው። ያው የመጣ ነገር የለም። ስህተት ሊኖር ይችላል። ልክ መሪ የሚሰራውን ስህተት እታችም ሊሰሩ ይችላል። ብዙ ጊዜ ግን ሰው የሰራው ስህተት ጎልቶ ይታያል። መሪዎች ስንሆን የሰራነው ስህተት አይታየንም። አንድ አጋጣሚ ነው ልንገራችሁ እና management ተሰብስበን አንድ problem አየውና እንዴት እንዴት ይህንን ትወስናላችሁ ብዬ በጣም ብዙ ነገር ተናገርኩ። ከዛ ያው አንደኛው ሰውዬ respect ሲያደርገኝ ስለነበር ዝም ብሎ አዳመጠኝ አዳመጠኝና ስብሰባው አልቆ ስንገባ አብሮኝ ተከትሎ ገባ። ከዛ ምን ነው ስለው አይ እኔ እኮ ቅድም እንዳልነግርህ ብዬ ነው። ይሄ ነገር እኮ አንተ ነው የወሰንክበታል። እኔ ያው መቼ ይሄንን ጉዳይ አይ በዚህ ጊዜ እኮ እኔ መጥቼ እንዲህ እንዲህ አስረድቼ አንተ ነው የወሰንክበት። እኔው ራሴ ያው ለካ አንድ ስህተት በሰው ላይ ስታዩት ነው ጎልቶ የሚታያችሁ፣ ሰው የሰራው ነው ብላችሁ ስትሉ ማለት ነው። ለካ ያንን የሰራሁት ራሴ ነው። እና ብዙ ጊዜ ለሌላ ስንሰጥ ስህተት የሰራ ይመስለናል ስናይ፣ ግን ስህተቶቹን አርሞ አግዞ መሄዱ ነው ጥሩ ነው ብዬ ነው የምወስደው። እና delegate ማድረግ ትልቅ ነገር ነው።
ክራይግ ግሮሼል የሚባል እንደዚሁ ጸሐፊ ስራዎችን ስታከፋፍል ተከታዮችን ታፈራለህ፣ ስልጣንን ስታከፋፍል መሪዎችን ትፈጥራለህ የሚል ጥቅስ አዘጋጅቷል። ይሄ ምንድነው? ስራን ስናከፋፍል follower ነው የምናመጣው፣ ግን authority ስንሰጥ ግን ብዙ መሪዎችን፣ ነገ ተተኪዎችን ወይንም succession plan ላይ ትኩረት አድርገን እንደሰራን ያሳያል የሚል እንደዚሁ ጥቅስ ነው። በስምንተኛ ደረጃ ከአቶ በቃሉ የምንማረው መሪ ስህተቱን አምኖ መቀበል እንዳለበት ነው። መሪ ሁል ጊዜ ትክክል ሊሆን አይችልም፣ ስህተትም ሲኖር ኃላፊነት መውሰድ እንዳለበት አስረግጠው ተናግረዋል። ተሞክሯቸውንም ሲያካፍሉን ንግድ ባንክ ትልቁን የዋና መስሪያ ቤት ህንፃ ሲያሰራ የእሳቸውና የ team ኣቸው የነበረው ሀሳብ ምንድን ነው? ህንፃውን የሚሰሩት የውጭ ኮንትራክተሮች ከሀገር ውስጥ ኮንትራክተሮች ጋር በጋራ ቢሰሩ የእውቀት ሽግግር ይኖራል፣ ያ ደግሞ ለሚቀጥለው ለሀገራችን ይጠቅማል የሚል ነበርና በዚያም አማካኝነት ጨረታ ወጥቶ የውጭ ኩባንያና የሀገር ውስጥ እንደዚሁ አብረው መስራት ይጀምራሉ። ግን እንዳሰቡት ሳይሆን ሁለቱ ድርጅቶች መስማማት ባለመቻላቸው ያ ስራው ይጓተታል። ከ2 ዓመት በኋላ ግን ያው ኮንትራቱ መሰረዝ ነበረበት። ኮንትራቱን ሰርዘው ከእንደገና ያንን ኮንትራት የውጭ ድርጅቶች እንዲይዙት አድርገዋል። ግን በዛ ጊዜ እንግዲህ ከ2 ዓመት በፊት የነበረው ውሳኔያቸው የሀገር ውስጥ አቅምን ለመፍጠር ነው። ይሄ ምንም እንከን እንግዲህ የለውም። ግን ያ እንደተባለው አቅም ሀገር ውስጥ ደግሞ የነበረ አቅምስ ነበረው የሚለው አንዱ ጥያቄ ነበርና ያልተሳካም። ከዛ በኋላ ግን ከ2 ዓመት በኋላ ጨረታ ሲያወጡ 5 ቢሊዮን፣ ጨረታው ወደ 5 ቢሊዮን ከፍ እንዳለና አንዳንድ ጊዜ በ genuine ሆናችሁ የምትሰሩት ውሳኔ እንደዚህ ዋጋ ሊያስከፍል ይችላል። ያንንም እንግዲህ አምነው ተቀብለዋል። ያ ከዛም lesson እንደወሰዱ ነግረውናል። ሌላው መሪ ስህተቱን አምኖ መቀበል አለበት በሚለው ላይ ምንድን ነው፣ ያው ከዛ ተምረው ሌላም ጊዜ በሚሰሩ ስራዎች መሪዎች እንግዲህ መልአክ አይደሉም። ስህተት ሲሰሩ ያንን መድረክ ላይ admit እንደሚያደርጉ ልምዳቸውን ተናግረዋል።
ከውድቀት መማርን የመሰለ ነገር የለም። መሪ ሁሌ ትክክል አይሆንም። ትክክል ከሆነ problem አለው ማለት ነው። ትክክል ልትሆኑ አትችሉም። በተለይ በእኛ ሀገር environment። ለምን decision የምትሰጡት በወቅቱ ባላችሁ መረጃ፣ በወቅቱ ባላችሁ ግብዓት። ወደ ላይ ስትሄዱ ደግሞ በጣም ከባዱ ነገር ትክክለኛ መረጃ ማግኘት። ትክክለኛ መረጃ ማግኘት በጣም ከባድ ነገር ነው። ስለዚህ የምትሰሯቸው ብዙ ስህተቶች ይኖራሉ። እኔ በጣም cost ያደረገ ስህተት ሰርቻለሁ። አንዴ ያው እኛ ሀገር ምንድነው ባለመወሰንህ በምናምን የመጣ ነገር አትጠየቅም። እኛ ጋር ወስነህ ነው የምትጠየቀው አይደል? ካልወሰንክ አትጠየቅም። ግን ምን አይነት cost እንዳመጣ ታውቀዋለህ። አንድ ምሳሌ የምነግራችሁ አሁን ያው grand ስለሆነ ቅድምም ምሳ ላይ ከጓደኞቼ ጋር ተነስቶ ስለነበረ ስለ head office ህንፃ ነው። አንድ ትልቅ ስህተት እዛ ጋር እኔ ራሴ ተሳስቻለሁ። ህንፃው ይሰራ ተባለና ምን ተስማማን? Okay፣ ይህ ህንፃ ትልቅ grand ነው የምንሰራው። ያው ትላልቅ ነገር ታስባላችሁ አንዳንዴ። ይህንን ስንሰራ ደግሞ በጣም ትልቅ ፕሮጀክት ስለሚሆን፣ ለሀገር ጠቃሚ ስለሚሆን ከውጭ ነው የምናመጣው ዲዛይነሩ። ግን ይሄ ባለሙያ ደግሞ መቀጠል ስላለበት የሚመጣው ዲዛይን የሚሰራው ሰውዬ ከ local ጋር መጣመር አለበት። ከ local ጋር ከተጣመነ እውቀት ያሸጋግራል ብለን እንደ ትልቅ criteria ያስቀመጥነው። ትልቅ criteria ያስቀመጥነውና no፣ ዲዛይኑን የምትወዳደሩ ሰዎች ብቻችሁን መወዳደር አትችሉ፣ የግድ local partner ማድረግ አለባችሁ ብለን ወሰን። ለምንድን ነው ይህን ወሰንነው? የውጮቹ ሲመጡ ከ local partner ጋር ይሰራሉ፣ እውቀት share ይደረጋል፣ አገር ይጠቀማል በሚል ነው። By the way፣ ሁል ጊዜ ስህተት የምትሰሩ ስህተት ለመስራት ብላችሁ አይደለም የምትሰሩት። ይህንን ሰው እንደዛ ይመስለዋል። ስህተት የምትሰሩት በኋላ ነው ስህተት መሆኑን የምታውቁት እንጂ በ basic justification በጣም ኮንክሪት በሆነ evidence ነው። አሁን ይሄ ምን ይወጣለታል? ይሄ አይደል ጥሩ ስራ ሰርታችሁ እውቀት እናሻግራለን ብለን ማሰብ በጣም ትልቅ ነገር ነው። በኋላ ላይ ጨረታውን አወጣን። በጣም surprising ነበረ። 21 ሰዎች ዲዛይኑ ላይ ተወዳደሩ። አሸናፊ መረጠ። አንድ ጀርመን company እና አንድ ኢትዮጵያዊ company አሸነፉ። Miserable። አንደኛ joint venture ለካ የራሱ problem ነበረው፣ ተጠያቂነትን በተመለከተ። ያንን ማስማማት ሁለቱን company ዎች 2 ዓመት ፈጀ። 2 ዓመት ጨረታ ያሸነፉት። ከ2 ዓመት በኋላ መስማማት ሲያቅተን ሌላ ውሳኔ ወሰንን። በቃ ከዚህ በኋላ እንደውም ዲዛይን የሚባል የለም፣ build and design ጨረታ እናወጣለን ብለን ወሰንን። ከ2 ዓመት በኋላ፣ ከ2 ዓመት በኋላ የ construction cost ስንት ይሄዳል ብላችሁ አስቡ።
የዛኔ እኛ ህንፃውን ግምቱ የነበረው 2 ቢሊዮን አካባቢ ነው። ከዛ በኋላ እንደገና አወዳድረን ስናሸንፍ 5 ቢሊዮን አካባቢ ነው ያሸነፈው። በዛ ወቅት አሰርተነው ቢሆን ኖሮ ብዙ ወጪ እናድን ነበር። እንዲህ አይነት ስህተቶች ትሰራላችሁ፣ ግን ከውድቀት ትማራላችሁ።
ጆን ማክስዌል እዚህ ጋር መሪዎች ስህተታቸውን ሲያምኑ ትልቅ ይባላሉ፣ ከስህተቱ ሲማሩ smart ይባላሉ፣ ስህተቶችን ሲያርሙ ጠንካራ ይባላሉ የሚል አባባል አለው። ጆን ማክስዌል The 21st Irrefutable Laws of Leadership የጻፈ scholar። በዘጠነኛ ደረጃ ከአቶ በቃሉ የምንማረው መሪ የውሳኔ ሰው መሆን አለበት፣ ለሚወስደውም ውሳኔ ኃላፊነቱን እንደዚሁ መቀበል አለበት ብለዋል። መሪ ውክልና ሰጠ ማለት ለሚጠፋው ጥፋት ኃላፊነት መውሰድ የለበትም ማለት አይደለም። ስለዚህ delegate ስናደርግ authority እንሰጣለን፣ accountability ም responsibility ም አለብን ማለት ነው። በሀገራችን ላይ ብዙ ጊዜ ችግር ውስጥ የሚከተው ስህተቶች ሲመጡ ሰዎች ቶሎ blame ይደረጋሉ። Authority ውን እንሰጣቸዋለን፣ ግን ምንድነው ኃላፊነቱን እኛ አንቀበልም። ስለዚህ power ስንሰጥ ከነ responsibility ውም accountability ውም መሪው መቀበል እንዳለበት ነው። እንዲሁም አንድ ጊዜ አንድ ከፍተኛ አመራር ውሳኔ አትወስንም፣ ዝም በልና ሂደቱን በራሱ ይፈተዋል ብሎ መክሮኛል ብለው ልምዳቸውን አካፍለውናል። እና እሳቸውም እንግዲህ የውሳኔ ሰው ስለሆኑ እና ታዲያ በኋላ ካልወሰንኩ ስራው እንዴት ይሆናል ስል ስራው በራሱ ጊዜ የራሱን መፍትሄ ያመጣል፣ አንተ ብቻ ዝም በል። ምክንያቱም ሁል ጊዜ መሪዎች blame የሚደረጉት ስራ ሲሰሩ ነው፣ ዝምና ካልወሰኑ ግን አይወቀሱም የሚል እይታ ነበራቸው። እና ያ እንደው in the wrong way የተመከሩት ምክር እንደሆነ እና ግን እሳቸው ሁል ጊዜ እንደሚወስኑና ለሚመጣውም ኃላፊነት እንደሚወስዱ ያንን አስረድተውናል።
ውሳኔ መስጠት ካልቻለ መሪ አለ። ውሳኔ መስጠት ብቻ አይደለም፣ ኃላፊነትም ጭምር መውሰድ አለበት። ለሚወስናቸው ውሳኔዎች ኃላፊነት መውሰድ አለበት። Responsible መሆን አለበት። Delegate ስታረጉ responsibility ን delegate አታረጉ። ይሄን መጠንቀቅ አለብን አይደል? Delegate ስታረጉ risk ነው የወሰዳችሁ። የ agency theory ስላለ ወደዛ ወደ theory delegate ስናደርግ authority ውን ነው የሰጠነው እንጂ accountability still እኛ ላይ እና እናንተ ብቻ ለወሰናችሁት ሳይሆን delegate ባረገው ውሳኔ ሁሉ responsible መሆናችሁን ደግሞ ማወቅ አለብን። Responsible መሆን ኃላፊነት አለብን ማለት ይሄ ለአንድ መሪ so critical። እኛ ሀገር financial sector በጣም ፈተናው ይሄ ያው practice ኡም ብዙ problem ስላለው ሰዎች ከ decision ይፈራል፣ decision መስጠት ይፈራል። አለቃ ሲሆን በተቻለ መጠን የታችኛውን ሰው ለማስፈረም ይጥራል። ይሄ መሪ አይደለም። እሱም አይፈርም ከሆነ፣ ሌላውን እንዲፈርም የሚያደርግ ከሆነ ለምን ወንበሩን ብቻ ይፈልገዋል? መሪ ከሆነ ውሳኔ መወሰን አለ። እና አንድ interesting story አለ። ልክ ፕሬዚዳንት ሆኜ የተሾምኩ ጊዜ የአንድ ፕሬዚዳንት ፈልጋለሁ አለኝና ጠራኝ። ከዛ ያው የዛኔ በ BPR meeting vice president መሆንን ከብዙዎቹ ጋር ስለምንገናኝ እና ይኸውልህ አለኝ፣ እኔ ሳይህ ትቸኩላለህ አለኝ፣ ግን አንድ ነገር ልንገርህ አለኝ፣ የሚመጣልህን ነገር እንዳትወስን እንዳትወስን ነግሬሃለሁ። ግራ ገባኝ እና ምንድን ነው? ቁጭ አድርገው በቃ የሚመጣልህን ነገር አስቀምጠው አለ። እሺ አስቀምጨውስ አልኩት። በቃ በራሱ መፍትሄ ያገኛል።
ሌላው መሪ አዳማጭ መሆን እንዳለበት አቶ በቃሉ አስረድተዋል። መሪ አዳማጭ መሆን አለበት። ሰራተኞችንም የምናዳምጥ ከሆነ የባለቤትነት ስሜትና የተጠቃሚነት ስሜት ሊሰማቸው እንደሚችል ነግረውናል። ሌሎችን ደግሞ መውቀስ የመሪ ስራ መሆን እንደሌለበት፣ የሌሎችን ስህተት መደርደር ለመሪው ምንም አይነት ጠቀሜታ እንደሌለው እና ለምን ችግሩ ተከሰተ ሳይሆን እንዴት መፍትሄ እናመጣለን የሚለውን ወደፊት ላይ ትኩረት ማድረግ እንዳለባቸው ተናግረዋል። ለምሳሌ አንድ ጊዜ ስብሰባ ላይ ስህተት ነው ብዬ ሌሎችን የወቀስኩበት ሀሳብ ስብሰባው ካለቀ በኋላ አንዱ ተሰብሳቢ መጥቶ ብቻዬን ሲያገኘን ይህንን ውሳኔ እኮ እርሶ ነው የወሰኑት እና በሰው ፊት እርሶን ላለመውቀስ ፈልጌ ነው ብሎ ያረመኝ ጊዜ ትዝ ይለኛል። ብዙ ጊዜ ስህተቶች እሳቸው እንዳሉት ስህተቶች በሌሎች ላይ ሲሆን ጎልተው ይታያሉ፣ እኛ ግን የምንሰራው ስህተት አይታየንም ብለዋል እና ሌሎች ላይ ጣት ከመቀሰር ሁል ጊዜ ወደ solution መሄድ እንዳለበት አስረድተዋል።
ሌላው ማዳመጥ፣ ከእናንተም እንትን ሰምቻለሁ።
በጣም ማዳመጥ ለአንድ መሪ ትልቁ quality ማዳመጥ። መስማት ካልቻላችሁ በጣም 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 fail ታደርጋላችሁ። በተቻለ መጠን ብዙ ጊዜያችሁን መፍጀት ያለባችሁ በመስማት። ማዳመጥ ካልቻላችሁ፣ መስማት ካልቻላችሁ በጣም አደገኛ ነው። ለምን? የምታዳምጡ ከሆነ፣ የምትሰሙ ከሆነ ብዙ ነገሮችን ትረዳላችሁ።
ማዳመጥን በተመለከተ ስቲቨን ኮቬ በሰባቱ ውጤታማ ሰዎች ባህሪያት መጽሐፍ ላይ አምስተኛው habit "Seek first to understand and then to be understood" በማለት መጀመሪያ ሌሎችን መረዳትና ማዳመጥ እንዳለብን፣ ከዛም ሌሎች እንዲረዱን ማድረግ ያለውን ጠቀሜታ ያብራራል። አቶ በቃሉም ቀድሜ ተናግሬ አላውቅም፣ የሌሎቹን ከሰማው በኋላ ነው የምናገረው በማለት ልምዳቸውን አካፍለውናል። እዚህ ጋር እንግዲህ አቶ ክቡር ገናም እንግዲህ መጥተው ልምዳቸውን ባካፈሉበት ወቅት መሪ መጨረሻ መናገር እንዳለበት እንደዚሁ አብራርተዋል። ሌላው በ11ኛ ደረጃ የምናየው ተሞክሮ በፈተና ውስጥ ጠንክሮ መውጣትን ነው። Core banking ለማስጀመር አንድ ዓመት ፈጅቶባቸዋል እና ልክ እንደ መነጋታው ሊመረቅ ሲል ስራ አስፈጻሚ ቡድን ተሰብስቦ እንግዲህ የምንችለውን ሰርተናል፣ ከዚህ በኋላ ነገ እንሞክራለን። ከዚህ በኋላ እንግዲህ ሁላችንም ባለን በምናምነው እምነት ጸሎት አድርገን ነገ እንከን እንዳይገጥመን ሁላችሁም ጸሎት አድርጉ ብለው ተለያዩ። በሚገርም ሁኔታ ግን ጠዋት system ኡ ሲሞክር አልሰራ አለ። 4 ሰዓት ሲሞላ ያልደወለ ባለድርሻ አካል የለም ብለው ነገሩን። ከዛ ሙከራ ሲያደርጉ እንግዲህ ብዙ ሰው panic ሲያደርግ፣ እሳቸው ግን ጠንክረው ያንን ነገር ለማስፈጸም እንችላለን፣ አሁንም ያለን አማራጭ ደጋግመን መሞከር ነው ብለው ከሰዓት ላይ ትንሽ system ኡ መስራት ጀመረ። በመነጋታው ግን ሙሉ በሙሉ ሰርቶ ያንን ነገር እንዳደረጉት ነው እና በፈተና ውስጥ panic ማድረግ እንደሌለብንና ችግርን መጋፈጥ እንዳለብን አቶ በቃሉ ነግረውናል። መሪ ችግር ደርዳሪ ሳይሆን አማራጭ ወይንም መፍትሄ አምጪ መሆን እንዳለበት አስረድተዋል።
ችግሮች መዓት ስላሉ መሪ የሚፈተነው ብዙ ጊዜ በዚህ ውስጥ ነው። በጣም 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 ፈተና ያጋጥማቸዋል። ከባድ challenge ኦች ያጋጥማሉ። መሪ የዛኔ ነው የሚታየው። በፈተና ውስጥ፣ በ challenge ውስጥ ጠንክሮ መገኘት፣ ለራዕያችሁና ለ objective ኣችሁ ታማኝ መሆን ይጠይቃል። ፈተና ሲያጋጥም በጣም በጣም በርካታ ፈተናዎች፣ በርካታ challenge ኦች አልፌያለሁ በዚህ ጊዜ ማለት ነው።
ሌላው እንግዲህ በፈተና ውስጥ ጠንክሮ መውጣት University of Texas at San Antonio "The Importance of Resilience in Leadership: Thrive in Times of Change" በሚለው article ላይ ችግርን መቋቋም ብቻ ሳይሆን አዳዲስ ፈጠራዎችን ሊያመጣ የሚችል ባህልን ሊፈጥር እንደሚችል፣ አንዳንድ ጊዜ በ crisis ውስጥ ጠንክረን ስንሰራ ያንን ችግር ብቻ ሳይሆን አዳዲስ ፈጠራዎችንም ልናመጣ እንደምንችል እና resilience እንዴት ለመሪዎች አስፈላጊ እንደሆነ ይሄ reference material ያሳያል። በ12ኛ ደረጃ የምናየው ተሞክሮ መሪ ስንሆን እኛ የፈለግነው ሁሉ ይፈጸማል ማለት እንዳልሆነ ማወቅ አለብን። እንደ ምሳሌ አቶ በቃሉ ሲያስረዱ የኮንስትራክሽን ባንክ ከንግድ ባንክ ጋር ሲዋሃድ የእሳቸው ምርጫ ወይንም የስራ አስፈጻሚ ምርጫ አልነበረም። ሆኖም ግን ያ ነገር በበላይ አካል ተወስኖ እንዲደረግ ሆኗል። መሪ ስትሆን አንዳንዴ ደስ የማይልን ነገር ሊወሰን እንደሚችል ራሳችንን ማዘጋጀት እንዳለብን አቶ በቃሉ ልምዳቸውን አካፍለዋል።
ብዙ ጊዜ እናንተ የምትፈልጉትም ውሳኔ ይወሰናል። አንዳንድ ጊዜ ያንን ማስፈጸም ደግሞ የግዴታ ይኖርባችኋል። ይህን መቀበል የግድ ይጠይቃል። መሪ ስትሆኑ እናንተ የፈለጋችሁትን ነገር በሙሉ ማድረግ ትችላላችሁ ማለት አይደለም። እኔ ሳልፈልግ የፈጸምኳቸው ነገሮች አሉ። ሳልፈልግ የሰራኋቸው በርካታ ነገሮች አሉ። አንዱ ቀለል የሚለው የኮንስትራክሽን ቢዝነስ ባንክ ከንግድ ባንክ ጋር መዋሃድ እኔ በወቅቱ በጣም ያዘንኩበት ውሳኔ፣ accidentally የመጣ ግን መፈጸም የነበረብን ነበር። ለሀገር mortgage ባንክ በጣም ይጠቅም ነበር በተለያየ መልኩ ቢቀጥል ኖሮ። ግን decision ኑን ተቀብሎ ግን properly መፈጸም ነበር። Decision ኑን ራሱ የሰማሁት በአጋጣሚ ነው። ሌላ ውሳኔ ለመንግስት ልከን ስለነበረ እኔ ያንን ለመጠየቅ ስደውል ተወሰነልን ወይ ስል አዎ ተወስኖላችኋል አሉ። ምንድን ነው የተወሰነው? አይ ኮንስትራክሽን ቢዝነስ ባንክ ከንግድ ባንክ ጋር ይዋሃድ ተብሎ። እንዴ መቼ ለካ ጥናት ተሰርቶ ቀርቧል። ከዛ የተለያየ ቦታ መሮጥ ነበረ። ኧረ ይሄ ነገር wrong ነው፣ mortgage bank መቀጠል አለበት። At least CBE ጋር ያለው የቤት ብድሮች ወደ construction business bank መተላለፍ ይችላሉ። እስከ deposit ኡ እስከምን finally አልተሳካም። መፈጸም ነበረብን። ያው ሞክራችሁ ሞክራችሁ መፈጸም ይጠይቃል። ስለዚህ የዛኔ እኔ ስለ merger ስለ acquisition የማውቀው ነገር አልነበረም። መጀመሪያ ያደረኩት ነገር የ acquisition እና የ merger መጽሐፎቹን ገዝቶ ማንበብ ነው። Merger እንዴት ነው የሚፈጸመው፣ critical problem ኦቹ ምንድን ናቸው፣ እንዴት ነው የምናደርገው የሚለውን በዛ ጠናን፣ በዛ ሄድንበት። መሪ ስትሆኑ አንዳንዴ challenge ኦች፣ ፈተናዎች ከዛም ጋር ስለሚመጡ
በ13ኛ ደረጃ የምናየው መሪ አሳማኝና ጥሩ የተግባቦት ክህሎት ሊኖረው እንደሚገባ ነው። የመሪ ዋናው ተግባር ራዕዩን መሸጥ ይኖርበታል ብለዋል። መሪ ተከታዮቻቸውን ማሳመን እንዳለባቸው፣ ሌላው ደግሞ መሪ እኔ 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 የሚለውን ነገር avoid ማድረግ እንዳለበትና እኛ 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 የሚል ነው። እንግዲህ ይሄ ደግሞ there is no I in team work የሚባል ነገር አለና በ team ስንሰራ ሁሌ እኛ ነው ማለት ያለብን እና ለሰራተኞች ደግሞ እውቅና መስጠት ወሳኝ ነገር እንደሆነ አቶ በቃሉ አስረድተዋል።
Communicate ማድረግ መሪ ላይ objective ይኖራቸዋል፣ ራዕይ ይኖራቸዋል። ያንን ራዕይ properly communicate ማድረግ መሪ መቻል አለ። ያው ተከታይ የምታፈሩት communicate በማድረግ ስለሆነ በጣም critical ነው። የዚህ የ communication skill ትልቅ መሆን አለበት። ማሳመን መቻል አለባችሁ። ራዕያችሁን መሸጥ መቻል አለባችሁ። መሪ ብቻውን የሚያደርገው ነገር የለም። መሪ በዋናነት objective ን ራዕዩን የሚያስፈጽመው በስሩ ባሉ መሪዎች እና በሰራተኞቹ ስለሆነ ሁል ጊዜ communicate ስታደርጉ ግን መጠንቀቅ የሚጠይቀው ነገር እኔ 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 እያላችሁ አታውቁ። ሁል ጊዜ መሪ ስትሆኑ credit ኡን መስጠት ያለባችሁ በስራችሁ ላሉ መሪዎች ለሰራተኛው መሆን አለበት። ማንም አይነጥቃችሁ። ያን ዞሮ እኔ ይሄን አድርጌ እኔ ይሄን ከምንል ብዙ ጊዜ ከምናወራው መጠንቀቅ አለብን ማለት ነው። እኛ የሚለውም እና management ኡን ሁሉንም የሚያካትት ቢሆን።
እዚህ ጋር Harvard Business Review "How Great Leaders Communicate" በሚለው article ላይ leader ኦች ውጤት የሚያመጡት ልዩ ወይንም exceptional የተግባቦት ክህሎት ሲኖራቸው ነው ይላል። ለዚህም የ communication ችሎታቸውን ጥረት በማድረግ ማሻሻል እንዳለባቸው ያብራራል። በ14ተኛ ደረጃ የምናየው ራስን መምራት። መሪ ራሱን ማወቅ ይኖርበታል። Self awareness ሊኖረው ይገባል። ምን እንደሚያናድደው፣ ምን እንደሚያስደስተው ማወቅ አለበት። መሪ ጠንካራ ጎኑን፣ ደካማ ጎኑን ራሱ evaluate ማድረግ እንዳለበት፣ መሪ ራሱን በቀጣይነት በማንበብ ማሳደግ እንዳለበት፣ መሪ coach የሚያደርገው ሰው ማመቻቸት እንዳለበት እና ከበላዩ ሆኖ ለመሪው እውቀት የሚሰጠው የሚያካፍለው ሰው ማዘጋጀት እንዳለበት፣ በተለይ የ Harvard Business Review busy ለሆኑ CEO ዎች አጠር ብሎ የተዘጋጀ ስለሆነ በማንበብ መሪዎች ራሳቸውን update ማድረግ እንዳለባቸው እና እሳቸው የተሞክሮ እንዳላቸው ነግረውናል።
ትልቁ ነገር ለአንድ መሪ ራስን መምራት በጣም critical። የራሳችሁን weakness እና ጥንካሬ ማወቅ፣ ምን እንደሚያናድዳችሁ፣ ምን እንደሚያስኮርፋችሁ ማወቅና ያንን መግራት፣ emotional intelligence so critical። ይሄ ብቻ ሳይሆን በየጊዜው ራስን በእውቀት መገንባት so critical ነው ለመሪ። ራስን መምራት አንዱ እሱ ስለሆነ፣ ራስን develop ማድረግ ትልቁ እሱ ስለሆነ ማለት ነው። ራስን ማሳደግ፣ ራስን መምራት so critical ነው ብዬ ነው እኔ የማምነው። ራስን መምራት ካልቻል ሌላውን መምራት ስለማንችል፣ ሌላ critically ለመሪ coach የሚያደርገው ሰው ሁል ጊዜ አጠገቡ ቢኖር ጥሩ ነው። Mentor የሚያደርገው ለምን ሁሉንም ነገር እናውቃለን ማለት አይደለም መሪ ላይ ማለት ነው። Coach የሚያደርጋችሁ mentor የሚያደርጋችሁ ሰው መፈለግ አለባችሁ። የፈለገው position ላይ ብትሆኑ coach የሚያደርግ mentor የሚያደርግ ሰው መኖር አለ። ራስን በእውቀት መገንባት እንዳለ ሆኖ መጽሐፍቶችን ማንበብ so critical። እኔ recommend የማደርገው በተለይ ወደ ላይ ከወጣችሁ የ Harvard Business Review 10 must reads የሚሏቸው አሉ። ጊዜ የማይፈጁ ለ CEO በጣም የሚጠቅሙ በጣም ብዙ ናቸው መጽሐፎቹ። 10 must reads ይሏቸዋል እንጂ Harvard Business Review የሚያወጣቸው በቂ ናቸው ብያ ለምን ጊዜም ስለሌለን ማለት ነው። ላይ ስትሆኑ እነዛን ማንበብ በየጊዜው አዳዲስም ስለሚወጡ ለአንድ መሪ በጣም critical ነው ብዬ እወስዳለሁ። ሌላ ለመሪ critical ነገር ወደ ላይ ስትወጡ በዙሪያው የሚከቧችሁ ሰዎች በሙሉ መጠንቀቅ መቻል አለባችሁ። ራስን ከመምራት የሚክቧችሁ፣ አንተ በላይ የለም የሚሏችሁ፣ encourage የሚያደርጋችሁን ሰው ብቻ በዙሪያችሁ ከሰበሰባችሁ የውድቀታችሁ መጀመሪያ ነው። በዙሪያችሁ ከእናንተ ምንም የማይፈልግ ሰው፣ በግልጽ የሚነግራችሁ ሰው በዙሪያችሁ ማድረግ አለባችሁ። በግልጽ። ለምን መሪ ስትሆን አብዛኛው ሰው ለምን መሪ ስትሆን የያዝከው power በጣም ትልቅ ነው። አንድ ሰው ችግሩን ከነገርኩት ያጠፋኛል ብሎ ሊፈራ ይችላል። ስለዚህ so critically እኔ ብዬ የማምነው መሪ ስትሆኑ በግልጽ የሚነግራችሁ ሰው በዙሪያችሁ መኖር አለ። በግልጽ የሚነግራችሁ ነው፣ ይሄን አጥፍተሃል፣ ይሄን ያልከው ትክክል አይደለም፣ የተናገርከው ነገር wrong ነው የሚል ሰው በዙሪያችሁ ማራቅ የለባችሁ። ይሄንን ሰው ካራቃችሁ fail የምታደርጉት እናንተ። እኔ እድለኛ ሆኜ በርካታ ሰዎች ነው ጥሩ mentor ኦች ነበሩ። በጣም አለቆቼ በደንብ ነው mentor ያደረጉኝ። በጣም እድለኛ ስለነበርኩ በደንብ ጥሩ አድርገው mentor አድርገው። ሁለተኛ በዙሪያዎቼ በርካታ ሰዎች ነበሩ። ይሄ ዛሬ የተናገርከው ልክ አይደለም፣ ይህን ያደረከው ነገር wrong ነው የሚሉኝ ሰዎች ነበሩ። የማስታውሰው አንድ ቅርንጫፍ CBE ያለን ስራ አስኪያጅ ነበር። ያ ስራ አስኪያጅ በጣም ነበር የምወደው። Annual meeting ወይንም branch manager ኦችን ስንሰበስብ ሁል ጊዜ መጀመሪያ ነው እጁን የሚያወጣው። እጁን ያወጣና rumor ኡ እኔ የታማሁትም ካለ ድርጅቱ የታማውም ካለ ፊት ለፊት ያወጣ እጁን አውጥቶ። ብዙ የ management ሰዎች ይጠሉት ነበር። እኔ ግን በጣም ነበር የምወደው። ለምን? እነዛን rumor ኦች ፊት ለፊት መድረክ ላይ ያወጣ። እኔ ተሳስቼ ከሆነ ራሴን ለማረም እድል ይሰጠኛል፣ feedback ይሆን። ሰው ደግሞ የተሳሳተ ግንዛቤ ይዞ ከሆነ ለእኔ በጣም perfect መድረክ ነው ያመቻቸልኝ ማለት ነው። ያንን ውሳኔ ለምን እንደወሰንኩ explain ለማድረግ እድል ይሰጠኛል። በኋላ branch manager ኡ performance ኡ በጣም ደካማ ነበር እና እኔ ጋር ሁሌ ይመጡ ነበር ኃላፊዎች፣ በቃ ይህ branch manager መነሳት አለበት። በፍጹም አይነሳም ነበር የምለው። እሱ branch ኡን ከመምራት ከሚሰጠን አገልግሎት በላይ በዛ መድረኮች የሚሰጠን አገልግሎት ከምንም በላይ የነበረ። ለምን ስራ አስኪያጅ ስትሄዱ ምንድን ነው የሚፈልገው ብሎ ነው የሚያስበው። ስለዚህ ጥሩ ጥሩ ነገር ነው የሚነግራችሁ። እንዲህ ታምታችኋል ብሎ ሊነግራችሁ ወይ ይሄ ያረከው ውሳኔ wrong ነው ብሎ እንትን ሊል አይችልም። ስለዚህ ፊት ለፊት ነበር የሚነግረው። ፊት ለፊት ነበር የሰማውን rumor በሙሉ እጁን አውጥቶ ነበር። የመጀመሪያው እጁን አውጪ ነው። ስብሰባዎቹ ካለቁ በኋላ የመጀመሪያው እጁን አውጪ። ስለዚህ ይሄን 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 አድርገህ ነው የሚለኝ ገና ሲጀምር። እንደውም አንዴ ስራ አስኪያጆች አባረር፣ እንዴ እንዴት ሆነን ነው የምንኖረው? 52 ስራ አስኪያጅ እንዴት ነው የምታባረረው? የሁሉም አሜት ነው፣ የሁሉም አሜት ነው። እና rumor ኦቹን በሙሉ ነበር አምጥቶ የሚነግረው መድረክ ላይ ሁሉም ማናጀሮች በተሰበሰቡ፣ በተለይ annual meeting ስና ሁሉም ሰው ነበር የሚጠብቀው። መጀመሪያ እጁን ሲያወጣ ሰዎች መሳቅ ይጀምራል። ለምን? በሙሉ ሻይ ጋር ሌላ ጋር የሚወራውን ነገር በሙሉ መድረክ ላይ ስለሚያወራ። ይሄ በጣም ለአንድ መሪ ትልቅ ነገር ነው። ለምን? ወደ ላይ በወጣችሁ ቁጥር ከመረጃ እየራቃችሁ እናንተ የምትፈልጉትን ሰው የሚነግራችሁ እናንተ ምን ትፈልጋላችሁ ብሎ ስለሆነ፣ ለምን በዙሪያው የሚሰበሰበው ሰው ብዙ challenge ስላለው ለማለት ነው።
Center for Creative Leadership Discover the Leader in You በሚል ባዘጋጀው መጽሐፍ ላይ መሪዎች በምርጫቸውና በቀጣይነት ራሳቸው ላይ በመስራት ውስጣቸውን ያለውን የመሪነት ብቃት ማውጣት እንዳለባቸው ያስረዳል። በ15ኛ ደረጃ የምናየው ቀድሞ የነበሩትን መሪዎች ያለመውቀስ እንደ አንድ ተሞክሮ አካፍለውናል። ሌሎችን blame ማድረግ ወይንም መውቀስ እንደሌለብን ብለዋል። በተለይም ደግሞ አንዱ እሳቸው ማይስማማቸው organizational culture ምንድን ነው? በፊት የነበሩ መሪዎችን እንከን ፈልጎ ያንን በመውቀስ ሁልጊዜ ዛሬንና ነገን የመቀጠል ሂደት ይታያልና ያለፉ መሪዎችን ጠንካራ ጎን በማውጣት build up አድርጎ መቀጠል እንጂ ያለፉ መሪዎችን መውቀስ እንደሌለብን መክረውናል። እንግዲህ ሌላው ከዚህ ጋር ተጨባጭ ተሞክሯቸውን ሲናገሩ ወደ አቢሲኒያ ባንክ ፕሬዝዳንትነት በሚሄዱበት ጊዜ ኦዲት ይደረግና ከአዲስ እንጀምር፣ የሚል proposal ወይንም ሀሳብ ይቀርብላቸዋል። እሳቸውም ለምንድን ነው ኦዲት የምናደርገው? በነበረው ላይ ማስቀጠል አለብን። ስለዚህ ይሄ የምናደርገው ያለፉት መሪዎችን ለመውቀስ ነው ወይ? ስለዚህ ካለፈው እኛ ቀጥለን የነበረውን ዱላ ቅብብል ማስቀጠል መቻል አለብን የሚለውን ነገር አሳምነው ይሄ ነገር እንዲቀር አድርገዋልና በአጠቃላይ በአቶ በቃሉ ልምድ ያለፉትን መሪዎች ከመውቀስ ካለፉት መሪዎች ጠንካራ ጎኖችን ይዘን ያንን የምናስቀጥልበትን መንገድ እንደዚሁ ምክር ሰጥተውናል።
በጣም critical ነው ብዬ ለእኛ ሀገር በተለይ የማስበው blame ማድረግ አላቅም ባህሪያችን ነው። ብዙ ጊዜ እኛ ሀገር አይታችሁ ከሆነ እኔን የተካኝ ሰው የሚጀምረው እኔን complain ከማድረግ ይጀምራል። አደራ የምላችሁ ነገር blame ካደረጋችሁ 100% sure ሁኑ። የዛ ዕለት ቀን ጀምሮ 90% fail አድርጋችሁ፣ 90% fail አድርጋችሁ ለምን energy ያችሁን time ኣችሁን የምታጠፉት የሰው ስህተት በመፈለግ ላይ፣ ምክንያት በመደርደር ላይ ይሆን? ጊዜያችሁን time ኣችሁን ማጥፋት ያለባችሁ ወደ ስራና ወደ ራዕያችሁ መሆን አለበት። የምትረከቡት ችግር በጣም በርካታ problem ኦች ይኖራሉ። ቅድም እንዳልኳችሁ ሰው የሰራው ሰውን ስህተት ሲሆን ጎልቶ ነው የሚታያችሁ። በጣም ጎልቶ አፍጦ ነው የሚታያችሁ። እናንተ የሰራችሁት justification አላችኋል። አንድ ነገር ስትሰሩ ያንን የሰራችሁበት ማአት ምክንያት ስላላችሁ ነው ያንን ስህተት የሰራችሁት። ስለዚህ በዛ ያንን ሰውዬ ግን መረዳት አትችሉም። ሰውየው በነበረበት ወቅት የነበረው situation፣ የነበረው መረጃ፣ ሰው ሆን ብሎ ስህተት አይሰራም። ብዙ ጊዜ ባለው መረጃ፣ ባለው information፣ በእውቀቱ መጠን ነው ያንን ነገር የሚወስነው። ብዙ ጊዜ እኔ ራሴ የወሰንኳቸውን ውሳኔዎች ከተወሰነ ጊዜ በኋላ ሳያቸው ይህንን ነው እንደወሰንኩት ያልኳቸው በርካታ ነገሮች አሉ። ለምን? በወቅቱ በነበረኝ እውቀት፣ በወቅቱ በነበረኝ መረጃ፣ በወቅቱ በነበረው situation ስለሆነ ያንን የምወስን። ስለዚህ ያም ሰው ያንን ውሳኔ የሚወስነው በዛ base አድርጎ ነው። ስለዚህ ትልቁ ነገር ሰው ትኩረት ማድረግ ያለበት መሪ ለ future ኡ እንዴት ነው ይህን ድርጅት ራዕይና objective ን አስቀምጦ ያንን ማሳካት ነው። እኔ ስራ አስኪያጅ ሾመን እንኳን ውይይት በምናደርግበት ጊዜ ስራ አስኪያጁ የተተካው ስራ አስኪያጅ የነበረውን ሰውዬ blame ማድረግ ሲጀምር ወዲያው ነው የማስቆመው። ነው ኃላፊነት የተሰጠህ ለዚህ ነው። አላዳምጠውም ራሱ ኃላፊነት ይሄንን fail ያደረገ ሰው የዛለታ fail አድርጓል። በቃ ድርጅቱን branch ኡን ሊለውጠው አይችልም። ኃላፊነቱን ሊወጣ አይችልም። አንተ ኃላፊነቱ የተሰጠህ ለዚህ ነው። ችግሩ ከዚህ በኋላ ያንተ ነው። Take over አድርግ። ከዛ በኋላ ይሄን ችግር ፈታህ አሳየው። ምክንያት ያኛው በፍጹም አያስፈልግም። ጊዜ time በፍጹም አታጡ። ይሄን ካረጋችሁ በጣም እንትን ያው common እንትን አለ አይደል? ታውቁታላችሁ theory ላይ ስላለ ማለት ነው። የእንትን ላይ የአመራር እንትን ላይ ይሄ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። አንድ ሰውዬ ኃላፊ የነበረ ሲለቅ ለተካው ሰውዬ ሶስት ደብዳቤ አሽጎ ሰጠው። እነዛ ደብዳቤዎች ምን አለው? ያው የመጀመሪያ ችግር ሲያጋጥምህ የመጀመሪያውን ደብዳቤ ክፈት፣ ሁለተኛው ችግሩ አልተፈታ ካለ ሁለተኛውን፣ ከዛም እምቢ ካለ ሶስተኛውን ደብዳቤ ክፈተዋል። ድርጅቱን ተረከበ። ስራ ሲጀምር problem ኦች ያጋጠሙ። የመጀመሪያውን ደብዳቤ ሲከፍተው ከዚህ በፊት የነበረውን አመራር blame አርግ ነው። ስለዚህ ያንን አመራር blame ስለምታደርግ ጊዜ ታገኛለህ። እነሱ የሰሩት problem፣ እነሱ ያደረጉት ችግር እንዴት አድርገን እንወጣ እያልክ ያንን blame ታደርጋለህ። ያው blame ስለሆነ የምታደርገው ድርጅቱ ላይ ስራህን ጊዜህን ስለማታጠፋ ያው ድርጅቱ ሊሻሻል አይችልም። Problem ኦቹ aggravate እየሆኑ ይቀጥላል። ስለዚህ ካልተፈታ ሁለተኛውን ደብዳቤ ክፈተው ብሎ ሁለተኛውን ሲከፍተው የሚለው restructure አድርገው ድርጅቱ ተስፋ ትሰጣለህ ማለት ነው። ለሰራተኛውም ለሚመለከታቸውም ነው። በቃ አሁን ችግሩ ገብቶኛል፣ organization structure አድርጌዋለሁ፣ ለውጥ አመጣለሁ ትላለህ። ከዛ እንደዛም ሆኖ restructure ስላደረግ institution ለውጥ አይመጣም። ከዛ ሶስተኛውን ደብዳቤ መጨረሻም ካልሆነ ሶስተኛውን ክፈት ስላለው ሶስተኛውን ሲከፍተው የሚለው ምንድን ነው? በቃ በቅርቡ ልትነሳ ስለሆነ እነዚህ ሶስት ደብዳቤዎች መልሰህ አዘጋጅተህ ለሚቀጥለው መሪ ስጠው። ከዚህ በኋላ አንተ በጣም problem ኡ ገብቶ ድርጅቱን ላስተካክለው ስል ከኃላፊነት አነሱን። የኛ ታሪክ ያው ይሄ common የምታውቁት ታሪክ ስለሆነ፣ ስለዚህ ጊዜና time አታጥፉ። እኔ አቢሲኒያ ስመጣ የተወሰኑ ሰዎች ተሰበሰቡና አሁን በቃ ኦዲት መደረግ አለበት፣ እንትን ማድረግ አለበት አልኳቸው። እኔ የመጣሁት የፈለጋችሁ ይሄን ልሰራ ነው። ይሄን ከሁለት ተሳስታችኋል። እኔ አንድም ሰከንድ አንድም ደቂቃ የድሮ ችግር ላይ አለ። ከዛሬ ጀምሮ ስህተቶቹ በሙሉ የኔ ናቸው። ባንኩን take over ስታደርጉ አይ ግድ የለህም ስራ ኦዲት ይደረግና ይቀመጣል። እኛ እኮ ሌላ ነገር ለማድረግ አይደለም። ኦዲት ይሰራና ይቀመጣል። እኔ አንድም ሰው እዚህ ላይ አላሰማራም። እዚህ ላይ የማሰማራው የሚሰራውን ስራ ነው። ስራ ወደሚሰራ ካልሆነ እኔ በቃ እኔ ለዚህ ቦታ fit አላደርግም ማለት ወደ ስራ ወደ እንትኑ focus ማድረግ ነው። እኛ እንዳለመታደል ሆኖ ይሄኛው problem ስላለን ነው።
በነበረን ቆይታ በእውነቱ አቶ በቃሉ በጣም humorous ሆነው ያላቸውን ልምድ፣ በተለይ ደግሞ በጣም የሚደነቀው ምንድን ነው፣ ያላቸውን ስህተት በ publicly በጣም አምነው በጣም humble እንደሆኑና self confidence ያላቸው መሪ እንደሆኑ ለማወቅ ችለናል።
እሺ፣ እናመሰግናለን። እንግዲህ ይሄ መድረክ ማደግ ያለበት ልምዳችሁን እዚህም ያላችሁ ትልልቅ መሪዎች ያላችሁ ልምዳችሁን አካፍሉ። ለወጣቶቻችን succession plan እንስራ። ሌላው ማስታወሻ የምትፈልጉ ከሆነ ከአቶ በቃሉ ጋር እዚህ ጋር ፎቶ መነሳት ይቻላል። ስለመጣችሁ እናመሰግናለን።
እሳቸው ላበረከቱልን የልምድ የማካፈል እያመሰገንን በቀጣይ ደግሞ የሌሎች መሪዎችን እንደዚሁ ተሞክሮ ይዤላችሁ እመጣለሁ። አመሰግናለሁ።